የኢትዮጵያ ልማት ባንክም ልክ እንደ አራቱ ወንዞች ታሪካዊና አንጋፋ የሀገር ባለውለታና የመጪው ትውልድ የእድገት መሰላል ነውና ሳምንታዊ የቴሌቪዥንና የሬዲዮ ፕሮግራሙን አፍላገ ልማት ብሎታል።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ በየሳምንቱ በኢትዮጵያ ልማት ባንክ አዘጋጅነት የሚቀርበው አፍላገ ልማት የተሰኘው የቴሌቪዥን ፕሮግራማችን ነው።
በዚህ ሳምንት ፕሮግራማችን አጫጭር መረጃዎችን፣ የዓለም አቀፍ የልማት ባንክ ተሞክሮዎችን፣ አዝናኝ ድራማዎችንና ሌሎች መርሃ ግብሮችን አሰናድተን እዚህ ስቱዲዮ ተገኝተናል።
ቀዳሚ ወደ ሆነው ፕሮግራማችን ስናመራ አጫጭር መረጃዎች የሚቀርቡበት አፍላገ ልማት ምጥን ፕሮግራማችን ነው። እሱን ተከታትለን ከተመልካቾቻችን ጋር ዳግም እንገናኛለን። አፍላገ ልማት ምጥን የኢትዮጵያ ልማት ባንክ የመረጃ ሰዓታችን።
በዛሬው የመረጃ ሰዓታችን የአነስተኛና መካከለኛ ኢንተርፕራይዞች ስልጠናን የተመለከተ መረጃ ይኖረናል።
የኢትዮጵያ ልማት ባንክ የሚያዘጋጀው ቦንድ በተመለከተም መረጃ ይዘናል።
እንዲሁም ሌሎች ዓለም አቀፍ መረጃዎች ይኖሩናል። በድጋሚ አብራችሁን ቆዩ።
ቀዳሚ ወዳደረግነው ዜና እንሸጋገር። የኢትዮጵያ ልማት ባንክ ከዓለም ባንክ ጋር በመሆን ለአነስተኛና መካከለኛ ኢንተርፕራይዞች አዘጋጅቶት የነበረው ሶስተኛው ዙር የክህሎት ማሳደጊያ ስልጠና በስኬት ተጠናቋል።
ስልጠናው በ20 ከተሞች በተዘጋጁ 44 የስልጠና ማዕከላት የተካሄደ ሲሆን ከ27 ሺህ በላይ የሚሆኑ ሰልጣኞች ለሰርቲፊኬት ብቁ የሚያደርጋቸውን ስልጠና ተከታትለዋል።
የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው ስልጠናው በስኬት መጠናቀቁን በመግለጽ በቀጣይ ሰልጣኞች ወደ ስራ ለመሰማራት በሚያደርጉት እንቅስቃሴ ባንኩ የተጠናከረ ክትትልና ድጋፍ ያደርጋል ብለዋል።
ኢትዮጵያ ሀብት ሊፈጥር የሚችል ሰፊ አቅም ቢኖራትም ይህንን መጠቀም አልቻልንም ያሉት ዶክተር ዮሐንስ ባንኩ ባዘጋጀው ስልጠና በቀጣይ ይህንን ሀብት ተጠቅሞ ሀገር ለመለወጥ ታስቧል ብለዋል።
የስልጠናው ተሳታፊዎች በበኩላቸው ስልጠናው ስራቸውን ሳይንሳዊ በሆነ መልኩ መምራት የሚያስችል ክህሎት ያስጨበጣቸው መሆኑንም ገልጸዋል።
የኢትዮጵያ ልማት ባንክም መሰል ስልጠናዎችን በቀጣይ እንደሚሰጥ አስታውቋል።
ባለፉት 8 ወራት ከቦንድ ሽያጭ 10 ቢሊዮን ብር የሚጠጋ ሀብት ማሰባሰቡን የኢትዮጵያ ልማት ባንክ አስታወቀ።
በሀገር አቀፍ ደረጃ በፋይናንሱ ዘርፍ ላይ የተጀመረውን ሁሉን አቀፍ የሪፎርም ስራ ተከትሎ ባንኩ በመንግስት ቅድሚያ ለተሰጡና ለሀገር እድገት መሳካት ወሳኝ ሚና ለሚጫወቱ የልማት ዘርፎች የሚውል ብድር አስተማማኝና ቀጣይነት ባለው መልኩ ለማቅረብ ነው የቦንድ ሽያጩ የተካሄደው።
በባንኩ የታላቁ ህዳሴ ግድብ ማስተባበሪያ ዳይሬክቶሬት ተጠባባቂ ዳይሬክተር የሆኑት አቶ ኪሩቤል አረጋ እንደተናገሩት የባንኩ የፋይናንስ ምንጭን በማስፋት ተግባራዊ የተደረገው የሪፎርም ስራ ተጨባጭ ውጤት መምጣቱና ባለፉት 8 ወራትም 10.7 ቢሊዮን ብር ሀብት ተሰብስቧል ብለዋል።
በዚህም በአጭር ጊዜ ውስጥ ለልማት ስራ የሚውል ፋይናንስ ከመንግስትና ከግል ንግድ ባንኮች፣ ከኢንቨስትመንት ኩባንያዎች፣ ከመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲና ከግል ድርጅቶች ማህበራዊ ዋስትና ኤጀንሲዎች ቦንድ በመሸጥ ሀብት ማሰባሰብ መቻሉን ነው የታወቀው።
የኢትዮጵያ ልማት ባንክ በፕላቲኒየም ደረጃ ስፖንሰር ያደረገውና የኢትዮጵያ ንግድ ዘርፍ ማህበራት ምክር ቤት ከስራና ክህሎት ሚኒስቴር ጋር በጋራ ያዘጋጁት 12ኛው የኢትዮ ቻምበር ዓለም አቀፍ የንግድ ትርኢት ከሰሞኑ በመዲናችን አዲስ አበባ ተካሂዷል።
በንግድ ትርኢቱ ላይ የተገኙት የስራና ክህሎት ሚኒስቴር ዴኤታ አቶ ንጉሱ ጥላሁን የንግድ ትርኢቱ ጥቃቅን አነስተኛና መካከለኛ ኢንተርፕራይዞች ከዓለም አቀፍ የንግድ ተቋማት ጋር ልምድ እንዲያገኙ መዘጋጀቱንም ተናግረዋል።
የኢትዮጵያን ይግዙ በኢትዮጵያ ኢንቨስት ያድርጉ በሚል መሪ ቃል ለ5 ተከታታይ ቀናት በተካሄደው የንግድ ትርኢት ላይ ከ250 በላይ የሚሆኑ አምራች ኢንተርፕራይዞችና ዓለም አቀፍ ኩባንያዎች ተሳትፈዋል።
የኢትዮጵያ ልማት ባንክ ይህንን የንግድ ትርኢትና ባዛር ስፖንሰር ያደረገውም ተሳታፊዎች የገበያ ትስስር እንዲፈጥሩ፣ የእውቀትና የቴክኖሎጂ ልውውጥ እንዲኖር እንዲሁም በሀገር ውስጥና በውጪ አምራቾችና አገልግሎት ሰጪ ድርጅቶች መካከል የልምድ ልውውጥ ማድረግ እንዲቻል መሆኑን አስታውቋል።
በንግድ ትርኢቱ የተለያዩ ምርቶች የቀረቡ ሲሆንም የኢትዮጵያ ልማት ባንክ ከፍተኛ የስራ ኃላፊዎች ተዘዋውረው ተመልክተዋል።
ተመልካቾቻችን፣ በመቀጠል ደግሞ ከውጭ ወዳገኘነው መረጃችን እናልፋለን። አፍሪካ የተደራረቡ ችግሮች ቢጋረጡባትም የወደፊት ተስፋዋን ብሩህ ማድረግ እንደሚቻል የአፍሪካ ልማት ባንክ ፕሬዝዳንት ዶክተር አኪንዉሚ አዴሲና ገለጹ።
በጋና አክራ የተካሄደው የዘንድሮ የአፍሪካ ልማት ባንክ 57ኛ ዓመታዊ ጉባኤ በሀገሪቱ ያለውን የምግብ እጥረት ለመቋቋም የ1.5 ቢሊዮን ዶላር በጀት በመመደብ ተጠናቋል።
አፍሪካውያን ተናበንና ተከባብረን ከሰራን የነገውን ብሩህ ተስፋ ዛሬ ላይ እውን ማድረግ እንችላለን ያሉት ዶክተር አኪንዉሚ የአፍሪካ ልማት ባንክ ፕሬዝዳንት ናቸው።
ዶክተር አደሲና በስብሰባው ላይ እንደተናገሩት ስብሰባው ያለፉትን ሁኔታዎች በጥልቀት እንድንገመግምና ነገን የተሻለ ለማድረግ የምንጓዝበትን መስመር በአትኩሮት እንድንመለከት እድል ፈጥሯል ብለዋል።
ዶክተር አደሲና የተሻለ የአፍሪካ የነገ ተስፋ ሰላማዊና ረሃብ ተረት የሚሆንበት የነገ ተስፋ ነው ያሉ ሲሆን እኛ አፍሪካውያን አንድ ላይ ከቆምን ያንን ብሩህ የምናደርግበት ተስፋ አለን ብለዋል። መረጃውን ያገኘነው ከቪኦኤ እና ኤስቢኤስ ነው።
የተወደዳችሁ ተመልካቾቻችን፣ የዛሬ አፍላገ ልማት የተመጠኑ መረጃዎቻችን እነዚህ ነበሩ። ቀሪ የአፍላገ ልማት ፕሮግራሞቻችን ይቀጥላሉ።
አብራችሁን ቆዩ። ተመልካቾቻችን፣ አብራችሁን ስለሆናችሁ ምስጋናችን የላቀ ነው። በተከታይነት ወደ እናንተ የምናደርሰው ዛሬ የተጀመረውን አፍላገ ልማት የቴሌቪዥን ፕሮግራማችንን በተመለከተ የኢትዮጵያ ልማት ባንክ የሚዲያና ኮሚኒኬሽን ዳይሬክተር የሆኑት ከአቶ ያብስራ ከበደ ጋር የተደረገ አጭር ቆይታ አለ። እሱም ፕሮግራም ተከታትለን ተመልሰን እንገናኛለን።
እንግዲህ የኢትዮጵያ ልማት ባንክ እንደ ባንኩ፣ እንደ ነባርነቱ፣ እንደ አንጋፋነቱ፣ እንደ 114 ዓመት የእድሜ ባለጸጋነቱ የሚመጥን የሚዲያና ኮሚኒኬሽን department የለውም በሚል ነው አጠቃላይ management ኡ ይሄ department እንደ አዲስ እንዲቋቋም የተደረገው። በዚህም እንግዲህ ይህንን ስራ የሪፎርሙ አካል አንድ ሆኖ መጥቷል። በሪፎርም ውስጥ ደግሞ በርካታ ስራዎች እየተሰሩ ነው። በተለይ ሚዲያና ኮሚኒኬሽን ደግሞ የኢትዮጵያ ልማት ባንክ እንደ ሀገር የነበረውን፣ አሁንም እያበረከተ ያለውና ወደፊትም የሚኖረውን ሀገራዊ የልማት ስራዎች ወደ ህብረተሰቡ ለማድረስ፣ ከዚህ ባሻገር ደግሞ ህብረተሰቡ መረጃ አግኝቶ የቢዝነስ ስራዎችን፣ የፈጠራ ስራዎቹን፣ የግብርና ስራውን ለማዘመን፣ የፋይናንስ አቅርቦትን፣ የብድር አቅርቦትን ተጠቃሚ ለመሆን የሚያስችል መረጃ እንዲደርሰው ለማድረግ ስራዎች እየተሰሩ ይገኛሉ። በዚህም መሰረት እንግዲህ የኢትዮጵያ ልማት ባንክ የሚዲያና ኮሚኒኬሽን ዳይሬክቶሬቱ ከተቋቋመ በኋላ በዋናነት ሳምንታዊ የሬዲዮና የቴሌቪዥን ፕሮግራም ማቋቋም ነው ዋና ትኩረት አድርጎ እየሰራ ያለው። በዚህም የሳምንታዊ የሬዲዮና ቴሌቪዥን ፕሮግራሙ በኢቢሲ የዜና ቻናል የሚቀርብ ሆኖ የ40 ደቂቃ ቆይታ እንዲኖረው ተደርጓል። ስያሜውን አፍላገ ልማት በሚል እንግዲህ ሰይመኗል። አፍላገ ልማት በዋናነት አፍላጋት ከሚለው የግዕዝ ቃል ነው የመጣው፣ ወይም ቃሉ ኢትዮጵያዊ ሀገረኛ ቃል ነው። ስለዚህ አፍላጋት በቀደምት ጊዜ ቀደምት ስልጣኔዎች ሁሉ መሰረታቸው ወንዞች ናቸው። የታይግረስ፣ የኤፍራጥስ፣ የጊዮን፣ የሜሶፖታሚያ፣ ኤፌሶን፣ ሌሎች በሙሉ መሰረታቸው ወንዞች ናቸው። ስለዚህ እነዚህ ወንዞች የሰው ልጅ መረጋጋት ያመጣባቸው፣ በአንድ ቦታ ረግቶ መኖር የጀመረባቸው፣ ግብርናን የተማረባቸው፣ ዘመናዊ ቴክኖሎጂዎችን የተማረባቸው፣ የሰለጠነባቸው፣ ምግብን፣ አቅርቦትን፣ ሁሉን ነገር ያገኘባቸው፣ አሁንም ለዘመናዊነትም መሰረት የሆኑ አካባቢዎች ናቸው እነዚህ ወንዞች። ስለዚህ የልማት መሰረት ናቸው ማለት ነው። ስለዚህ አፍላጋትን ብዙ ቁጥር ነው። ስለዚህ አፍላግም እንዲሁ ብዙ ቁጥር ነው። ፈለገ ነው ነጠላ ቁጥር የሚሆነው፣ ግን አፍላገ ልማት በሚል ሰይመን ሳምንታዊ ፕሮግራማችን ወስደነዋል። ይህን ታሪካዊ አስተዋጽኦ አበርክቶ የኢትዮጵያ ልማት ባንክ consider በማድረግ ማለት ነው። ስለዚህ አፍላገ ልማት ሲባል የኢትዮጵያ ልማት ባንክ እንግዲህ 114 ዓመት ቆይቷል። በ114 ዓመት ውስጥ በኢትዮጵያ ውስጥ የግብርናውን ስራ፣ የአምራች ኢንዱስትሪውን ስራ በከፍተኛ ደረጃ እያገዘ እያገዘ እዚህ ያደረሰ ባንክ ነው። አሁንም እየሰራ ነው ያለው። ወደፊትም በጠንካራ እንግዲህ መሰረት የሚቀጥል ነው የሚሆነው። ውጭ ሀገር ብቸኛ የፖሊሲ ባንክ ነው የኢትዮጵያ ልማት ባንክ። ውጭ ሀገርም እንደዚህ የልማት ባንኮች አሉ። የፖሊሲ ባንኩ ነው። የመንግስትን ፖሊሲ በማስፈጸም ግብርናው፣ አምራች ኢንዱስትሪው እንዲያድግ ከፍተኛ ድርሻቸውን ይወጣሉ። ያን ታሳቢ በማድረግ፣ ነባርነቱን ታሳቢ በማድረግ አፍላገ ልማት በሚል ይህን ስራውን የበለጠ ለማጉላት ይችለው ዘንድ ስያሜ ተሰጥቶታል። ስለዚህ በአፍላገ ልማት ውስጥ በርካታ እንግዲህ የ magazine format ኖት የተለያዩ ዘውጎች አሉት ማለት ነው። የመጀመሪያው በዋናነት መረጃዎችን የሚሰጥ ይኖረናል። መደበኛ የዜና አቀራረብ አይኖረውም፣ ግን በዋናነት መረጃ የምናቀርብበት አንድ ነገር አለን። የሀገር ውስጥም የውጭ መረጃ የምናቀርብበት፣ እንዲሁም አጫጭር ድራማዎች አሉ። እነዚህ አጫጭር ድራማዎች ግን እያዝናኑ መረጃ የሚሰጡ፣ የሚያስተምሩ፣ ደንበኞቻችን ወደዚህ አገልግሎት እንዲመጡ የሚያደርጉ፣ ባንኩ በትክክለኛ ጎዳና እንደሆነ የሚያሳዩ፣ እንዲሁም ደግሞ የተዛቡ መረጃዎችን የተዛቡ አሰራሮችን የሚያስወግዱ ናቸው። በታዋቂ አርቲስቶች የሚሰሩ ሆነው አጠር ያሉ ድራማዎች ይኖሩናል። ከዚህ ባሻገር ደግሞ ከኢትዮጵያ ልማት ባንክ ጋር እየሰሩ ለስኬት የበቁ ደግሞ የምናቀርብበት ከስኬት በስተጀርባ የሚል መርሃ ግብርም ይኖረናል። ስለዚህ በኢትዮጵያ ልማት ባንክ ውስጥ በግብርና ሊሆን ይችላል፣ በአምራች ኢንዱስትሪው ሊሆን ይችላል፣ ብድር ወስደው እየመለሱ እየሰሩ አሁንም በትልቅ ስኬት ውስጥ ያሉ ሰዎች የሚቀርቡበት እሱ አለን። እንዲሁም ደግሞ ዘጋቢ ፊልምም ይኖረናል ማለት ነው። ዘጋቢ ፊልማችን ደግሞ በሰፊው በትልልቅ ፕሮጀክቶች ላይ ትኩረት አድርጎ የሚሰራ የዘጋቢ ፊልም ይኖረናል። እንዲሁም ደግሞ ቃለ መጠይቆችን የምናካትትበት በ interview format አድርገን የደንበኞችን አስተያየት፣ ባንኩ ምን ያስተካክል፣ ምን ይታረም የሚሉ ነገሮችን እና አስተካክሎ በስራ ኃላፊዎች ደግሞ ግብረ መልሶች የሚሰጡባቸውን ነገሮች የምናካትትበት ይኖራል። እንዲሁ ከዚህ በተጨማሪ ደግሞ ወቅታዊ ነገሮች ይኖሩናል። እንደ ተቋም ትልቅ ተቋም ነው የኢትዮጵያ ልማት ባንክ። ያን ታሳቢ ተደርጎ ደግሞ ወቅታዊ ነገሮች ሲያጋጥሙን ወቅታዊ ነገሮችን በአጭር መልኩ የምንዳስስበት መርሃ ግብር ይኖረናል። እንግዲህ በጣም ሰፋ ያሉ ነገሮች ናቸው። የ magazine format፣ የመጽሔት format ነው ያለው። በሳምንት ውስጥ ከ3 ከ4 ያልበለጡ አጠቃላይ ዝግጅቶች በአንድ ላይ ሆኖ አንድ ፕሮግራም ሆኖ የ40 ደቂቃ ቆይታ እንዲኖራቸው ይደረጋል። ከዚህ በተጨማሪ በኢትዮጵያ ሬዲዮ ብሔራዊ ሬዲዮም መደበኛ ቆይታም እንዲሁ ሳምንታዊ የሬዲዮ ፕሮግራምም ይኖረናል። ስለዚህ እነዚህን አጠቃላይ አድርገን ወደ ደንበኞች የምንመጣበት ነው። በቀጣይ በቃ ይፋዊ የማስጀመሪያ መርሃ ግብር ይኖረናል። በዚያ ይፋዊ የማስጀመሪያ መርሃ ግብር ላይ ደንበኞቻችን የምናደርሳቸው ነገሮች አሉ። በሙከራ ነው ወደዚህ የምንመጣው፣ አሁን ወደ አየር ላይ የምንመጣው። በሙከራ ደረጃ ስንመጣ ግን ደንበኞቻችን የሚመጥን መረጃ የሚሰጥ፣ የሚያዝናና፣ እንግዲህ አሰልችነት እንዳይኖረው ከፍተኛ ጥንቃቄ እናደርጋለን። ብዙ ፕሮግራሞች ይኖራሉ የተቋማት። እኛም ከዚያ ትምህርት ወስደን ደግሞ በተለየ አቀራረብ በተለየ ትምህርታዊ ነገሮችን አካቶ እንዲቀርብ የምናደርግ ነው የሚሆነው። የደንበኞችንም ደግሞ እንደዚህ አይነት ፕሮግራም ብታካቱት የሚሉ ነገሮችን በቀጣይ ታሳቢ አድርገን የምናካትትበት መርሃ ግብር ይኖረናል። ስለዚህ ዘውትር እሁድ ምሽት ከ12 ሰዓት እስከ 12 ሰዓት ከ40 እንዲሁም ማክሰኞ ከ10 ሰዓት ጀምሮ እስከ 10 ሰዓት ከ40 በድጋሚ ይቀርባል። ሬዲዮ እንዲሁም ሰኞ ጠዋት ከ4 ሰዓት ጀምሮ አለን በብሔራዊ ሬዲዮ አገልግሎት ደንበኞቻችን እንዲከታተሉ ነው ምንጋብዘው። ሌሎች የህትመት ይኖሩናል። በማህበራዊ ትስስር ገጾችም እንመጣለን። የኢትዮጵያ ልማት ባንክ እንደ ባንክ እየሰጣቸው ያሉ የባንክ አገልግሎቶችን ወደ ህብረተሰቡ የማደርስ፣ ብድር የሚፈልግ ደንበኛ ይኖራል፣ ምክር የሚፈልግ ደንበኛ፣ ቴክኒካዊ ድጋፍ የሚፈልግ ደንበኞች የህብረተሰብ ክፍል ይኖራል። አጠቃላይ እንግዲህ ፕሮግራሙ ሁሉንም የኢትዮጵያን ህብረተሰብ ታሳቢ አድርጎ ነው። አርሶ አደሩም በገጠር ያለው የሚፈልገው ድጋፍ ይኖራል። ወጣቱ የሚፈልገው ስራ አጥ ሆኖ ወጣት የሚፈልገው ይኖራል። ስለዚህ ከ idea financing ጋር በተገናኘ ሊሆን ይችላል። ከሌሎች ከፕሮጀክት ከ lease financing ጋር በተገናኘ ከ lease financing ጋር ሊሆን ይችላል። እንዲሁም ደግሞ ከ project financing ጋር ሊሆን ይችላል። ስለዚህ የኢትዮጵያ ልማት ባንክ ደንበኛ ከወጣቱ፣ ከአርሶ አደሩ፣ ከሴቶች፣ ከወንዶች ሁሉም መላውን ህብረተሰብ ታሳቢ አድርጎ የሚሰጥ አገልግሎት እንደመሆኑ መጠን አጠቃላይ ፕሮግራማችንም በዚህ መልኩ እንዲቃኝ እየሰራን ያለ ነው። የአፍላገ ልማታችን እንዲከታተሉ የሳምንታዊ ፕሮግራማችን አካል ይሁኑ ያው የአክብሮት ግብዣችን ነው።